ራምቦ።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ።
ራምቦ እውነተኛ የሕይወት ታሪክ። ጸሐፊ ስንዱ አበበ። ተራኪ ኢዮብ ዮናስ። ክፍል 6፣ ራምቦ ሐረር 1። ሐረር ለውጭው ዓለም በሯን የዘጋች፣ ዙሪያዋን በግንብ የታጠረች፣ በተለይ ለክርስትና እምነት ተከታዮች የተከለከለች ከተማ፣ ልክ እንደ መካ፣ መዲና፣ ካይሮ በርካታ መስጊዶች የሚገኙባት አራተኛዋ የሙስሊሞች ቅድስት ሀገር። አምስቱ በሮችም ጠዋት በማለዳ ይከፈታሉ። እንግዶቿንና ገበያተኞቿን ካስተናገደች በኋላ ፀሐይ ስትዘልቅ ለገበያም ሆነ ለእንግድነት የገቡት ወጥተው በሮቿ ይቆለፋሉ። ለንግድ የሚመጡ የአካባቢው ኦሮሞዎችና ሶማሌዎች ወደ ሐረር ጀጎል ሲገቡ ተፈትሸው ነው። መሳሪያ የታጠቀ ለፖሊስ ያስረክባል። አምስቱ በሮቿ ስያሜያቸውን ያገኙት የአካባቢው የንግድ እንቅስቃሴ በሚጫወተው ሚና ነው። ጀጎል ውስጥ የሚገኙት ጥንታዊ የአደሬ ቤቶች በጣም ተጠጋግተው የተሰሩና ከአንዱ መንደር ወደ ሌላው የሚያሸጋግሩ ጠባብ መንገዶች አሉት ይላል በ1885 ሪቻርድ በርተን የጎበኛትን የሐረርን ጀጎል ሲገልጻት። እኔም የአርተር ራምቦን የሕይወት ታሪክ ለመጻፍ ስወስን በቅድሚያ ሐረር ጀጎል የሚገኘውን በስሙ የተቋቋመውን ሙዚየም ልጎበኝና የጀጎል ነዋሪዎች ስለ ራምቦ ምን እንደሚያውቁ ልጠይቅ አስቤ
በእኛ አቆጣጠር 2001 ዓመተ ምህረት ጀጎል ሄድኩ። ዙበይዳ የእንግዶች ማረፊያ ቤት አረፍኩ። ዙበይዳን ስለ ራምቦ የምታውቂውን ንገሪኝ አልኳት። ሙዚየሙን ሄደሽ ጎብኚ፣ ሁሉም ታሪኩ እዛ ተመዝግቦ ይገኛል አለችኝ። አንቺ ምንም አታውቂም? እዚህ ሀገር ነጋዴ ሆኖ ብዙ ጊዜ ኖሯል ሲባል ሰምቻለሁ፣ ከዛ ሌላ አላቅም አለችኝ። እህቷ አረቢት ደግሞ ይገርምሻል፣ ቤታችንን የእንግዳ ማረፊያ ሆቴል ያደረግነው በሱ ምክንያት ነው። ባለፈው ዓመት February 4 2000 በሐረር ከተማ ጀጎል ግንብ ውስጥ ያለው ታሪካዊ የአርተር ራምቦ ህንጻ የጥገና ስራው ተጠናቆ ለጎብኚዎች ክፍት እንዲሆን የምረቃ በዓል ተዘጋጀ። ሐረር በርካታ እንግዶቿን ተቀበለች። የባህል ቢሮው ነው ዝግጅቱን የሚመራው። ለእንግዶች ማረፊያ የሚሆን በቂ ሆቴል የለም። ስለዚህ ባህል ቢሮ ለእያንዳንዳችን እንግዶች እንድናስተናግድ በየቤታችን እንድናሳርፍ አዘዘ። በደስታ ተቀበልን። እኛ ቤት ያረፉት የፈረንሳይ ኤምባሲ ሰራተኞች ነበሩ። በደንብ ተዘጋጅተን አነጣጥፈን የጠበቅናቸው። ፈረንጆቹ ይገርሙኛል። ያነጣጠፍነውን ሁሉ አስነሱ። የድንጋዩ መሬት ላይ ስጋጃ ብቻ ጣል አድርገው ተኙ። ደንግጠን ምን ነው ብንላቸው ራምቦ እዚህ ብቻውን ሲኖር ይተኛ እንደነበረው እንደዛ ነው የምንተኛው አሉ። ሁሌ ሳስበው ይገርመኛል። እንዴት ቢወዱት ነው እላለሁ አለችኝ። በጋይድ ስራ የሚተዳደረውን ወጣት ጠየቅኩት።
ራምቦ የፈረንሳይ ሀገር ከንጉሳውያን ቤተሰብ የተወለደ ልዑል ነው። በፖለቲካ ምክንያት ተሰዶ ሐረር መጣ። እዚህ ጀጎል በጣም ተቸግሮ የኖረ ሰው ነው።
አረቄ ቤት ያገኘኋቸው አዛውንት ደግሞ
ራምቦ ለአጼ ሚኒልክ የሸዋ ንጉሥ መሳሪያ እያቀበለ እኛ በጦርነት እንድንሸነፍ ያደረገ የሚኒሊክ ሰላይ ነው።
ጫት ቤት እየቃሙ ያገኘኋቸው ወጣቶች ደግሞ እየተፎካከሩ ስለ ራምቦ እንዲህ አሉኝ።
ከሀገሩ ብሔራዊ ውትድርና ሸሽቶ መጣ። ሐረር 10 ዓመት ኖሮ ስለ ሐረር ድንቅ የሆነ መጽሐፍ ጻፈ። በዚህ መጽሐፉ ተወዳጅ ሰው ሆነ።
ሌላው
አገሩ እያለ በጣም አክራሪ ክርስቲያን ነበር። ግብረ ሰዶማውያን ደፈሩትና መደፈሩን አገሬው ስላወቀ ጥሎ ጠፋ። ብዙ አገር ሄዶ አልመች ሲለው ሐረር ደረሰ። እዚህ ተመቸው። ጫት ሁሉ ይቅም ነበር።
ሌላው አቋረጠው።
በጣም አክራሪ ክርስቲያን ስለነበር በህልሙ ራእይ ተላከለት። መለኮት ነው። ሐረር ሄደህ ኑር ብሎ ያዘዘው። የተመረጠ ሰው ስለሆነ ነው የሚወደደው። ብዙ መጽሐፎችንም ጽፏል ይባላል።
የጀጎል ነዋሪዎች ራምቦን ያውቁታል፣ ግን የየራሳቸው የፈጠራ ታሪክ በታከለበት መልኩ ነው። February 2000 ዓመተ ምህረት ሐረር ጀጎል በስሙ የተቋቋመው ሙዚየም ሐረርን የረገጠ ሁሉ እንዲጎበኘው ክፍት ሆኗል። ስለ ራምቦ የተጻፉ የእንግሊዝኛና የፈረንሳይኛ ቋንቋ መጽሐፍት አሉ። የፎቶግራፍ ኤግዚቢሽንና የራምቦ ፎቶዎች ለእይታ በቅተዋል። ግን በቂ አይመስሉም። ስለዚህ እኔ ደግሞ ይኸው በአማርኛ እያልኩ ነው።
ራምቦ ከ2 ወራት የሐረር ቆይታው በኋላ ለእናቱ ደብዳቤ ላከ።
አስቡት፣ ምንም አይነት ስልጣኔ ባልደረሰበት ሀገር በግብፃውያን ፖሊሶች ጥበቃ ስር እንኖራለን። ከኦሮሞዎች ጋር ነው የምንኖረው። ሰለጠኑ ከሚባሉት ነጫጭ ባሮች በላይ ሞኝም ወራዳም አይደሉም። እንደውም ውለታ አዋቂ ታማኝ ናቸው። የግብፃውያኑ አስተዳደር ልክ እንደ አውሮፓውያኑ ነው። ወታደሮቹ ግን ውሾች፣ ሸፍቶችና ቀማኞች ናቸው። በአብዛኛው የሚነገደው ቡና፣ የከብት ቆዳ፣ የዝሆን ጥርስ፣ የሽቶ መቀመሚያ ጥርኝና ወርቅ ነው። ወርቅ በመንግስት ቁጥጥር ይደረግበታል። እነኚህን ቁሳቁሶች ወደ ባህር ዳርቻ ለማድረስ የማጓጓዣው ግመል ኪራይ ውድ ነው
በማለት ሐረር እንደተመቸው ከእስካሁን ሕይወቱ የተሻለ ኑሮ እየኖረ እንደሆነና በየአካባቢው ተዘዋውሮ አገሩን ለመጎብኘት ማሰቡን ይናገራል። January 1881 ራምቦና ቺንቻርድ ተስማምተው የፎቶ ካሜራ ከነማጠቢያው ቁሳቁስ ከፈረንሳይ ሊዮ እንዲላክላቸው አዘዙ። ራምቦ በዚሁ ወር ለቤተሰቡ በላከው ደብዳቤ
ምን አለ እዚህ ሀገር ካሉት ወፎችና እንስሳት የተወሰኑትን እንኳ ልልክላችሁ ብችል፣ ለእንደነዚህ አይነቶቹን ጉዳዮች አጋጣሚ እየጠበቅኩ ነው
በማለት ስላያቸው አእዋፋት በዝርዝር ጽፏል። ራምቦ በዚህ ቆይታው መላ የሐረር አጎራባች መንደሮችን ጎብኝቷል። ጫት መቃም ጀምሯል። አደርኛ፣ ኦሮምኛ፣ አፋርኛ ቋንቋዎችን እያጠና ነው። ፒንቻርድ በወባ በሽታ በመጠቃቱ አካባቢውን ለቅቆ ሄደ። ራምቦ መላው ሥራ እላዩ ላይ ተጫነ። February 1881 ባርዴ ሐረር መጣ። ብቻውን ግን አይደለም። ሌላ የንግድ ሸሪክ ፔሪ ማዛሪያንና አምስት የካቶሊክ ሚሽነሪዎችን አስከትሎ ነው። ራምቦ ዴልዴሳ ከሐረር ወጣ ያለች ቦታ መጥቶ እንዲቀበላቸው መልእክት አስተላልፏል። ከአምስቱ ቄሶች መካከል አንዱ አቡነ ቶራን ካአን ናቸው። እኚህ ቄስ በጌልዴሳ አካባቢ መምህር ሆነው ብዙ ሕፃናትን ፈረንሳይኛ ቋንቋ አስተምረዋል። ቀዳማዊ ኃይለ ሥላሴ አንዱ የእሳቸው ተማሪ ነበሩ። ጌልዴሳ እንግዶቹን ሊቀበል የሄደውን ራምቦን አልፍሬድ ባርዴ ሲገልጸው
ራምቦ በቂጥኝ በሽታ ተጠቅቶ ነበር። አፉ ቆሳስሏል። ለመመገብ ከሚጠቀምባቸው ቁሳቁስ ከኛ ጋር አይደባለቅም። በጣም ይጠነቀቅ ነበር
ይላል። በዛ ዘመን ቂጥኝ በሽታ ብዙ ሰዎችን ፈጅቷል። ራምቦ ግን በእርግጥ ቂጥኝ ታሞ እንደነበር ከባርዴ ገለጻ ያለፈ መረጃ አልተገኘም። ራምቦ በበኩሉ ለቤተሰቡ በጻፈው ደብዳቤ አፕሪል 16
ለ4 ቀናት ታምሜ ሰነበትኩ። ያኔ ከቆጵሮስ ስመጣ ያመመኝን አይነት ትኩሳት ለቀቀብኝ
ይላል። በዚህ ደብዳቤው የካቶሊክ ቄሶች ወደ ሐረር እንደመጡ፣ ገልዴሳና አካባቢዋ ትምህርት ቤትና ሆስፒታል ለማቋቋም እንደሚያስቡ፣ ይህም ለሱ ቀጣይ ሕይወት ጥሩ የሥራ ዕድል ሊፈጥርለት እንደሚችል ገልጿል። ሚሽነሪዎቹን ገልዴሳን አላምደው ራምቦ፣ ባርዴና ፔሬ ወደ ሐረር መጡ። ራምቦ ለእናቱ 2550 ፍራንክና ደብዳቤ ላከ።
እንደ ልዑል እየኖርኩ ነው ማለቴ ሳይሆን ጥሩ እየኖርኩ ነው። ሐረር በምትባል ያልሰለጠነች ከተማ ለመዝናኛ የሚሆን ስፍራ የለም። ብዙ የሚያስደስቱ ነገሮችም የሉም። ኦስትሪች፣ ብዙ ስጋ ደዌ በሽታ የተጠቁ ሰዎች፣ ባሮች፣ የዱር አውሬዎች በብዛት ጅብና ቦሸማኔ። ከዚህ ሌላ የግሪክና የአርመን ነጋዴዎች ጥሩ የገበያ ተፎካካሪዎቻችን ናቸው
በማለት እናቱ የአባቱ የነበረውን የአረብኛ ጥቅስና ቀልድ መጽሐፍ፣ የአባቱን ቁርአንና ስኳር እንድትልክለት ይጠይቃል። የራምቦ አጥኚዎች እንደሚሉት ከሆነ በዚህ ዘመን ከነጋዴነቱ ይልቅ አገር አሳሽ የሆነ ይመስል ነበር።
May 4 1881 ለቤተሰቡ። በእርግጠኝነት አሁን ካለሁበት ቦታ ተነስቼ ማንም የውጭ ሀገር ዜጋ ረግጦት ወደማያውቀው ቦታ ልሄድ ተዘጋጅቻለሁ። ጉዞው ቀናቶችን እንደሚወስድብኝ፣ በአካባቢው ትልቅ ሐይቅ እንዳለና የዝሆን ጥርስ ገበያ የሚካሄድበት ቦታ መሆኑን አጣርቻለሁ። የውጭ ሀገር ዜጋ ደርሶባቸው እንደማያውቅም ተነግሮኛል። እኔ ግን መሄዴ እርግጥ ነው። ምናልባት መጥፎ ሁኔታ ገጥሞኝ ካልተመለስኩ እንድታውቁ የምፈልገው ኤደን በሚገኘው ዋና መስሪያ ቤት 1000 ሩፒ አለኝ። አስፈላጊ ከመሰላችሁ ጠይቃችሁ መውሰድ ትችላላችሁ። የኔ ማለት ደግሞ የእናንተ ማለት ነው
የሚል መልእክቱን አስተላልፎ ወደማይታወቀው ያልታወቀውን ፍለጋ አመራ። 20 ቀናትን በወሰደበት በዚህ ጉዞው የአቢሲኒያ ከፍተኛ ቦታዎችን አቆራርጦ አዋሽ ወንዝ፣ ስምጥ ሸለቆ፣ የመጨረሻ ዝዋይ ሐይቅ ድረስ ተጓዘ። እንዳሰበውና እንዳለመው የዝሆን ጥርስ ገበያ ንግድ ባይቀናም ብዙ ጠቃሚ መረጃዎችንና የደረቁ ቆዳዎችን ይዞ ተመለሰ። June 10 1881 ለቤተሰቡ ከጉዞው በሰላም ተመልሶ ሐረር እንደሚገኝ አበሰረ። ከየትም ወዴትም ለመብረር ምንም የማያግደው ራምቦ ወደ ሞምባሳ ለመሄድ አለቃውን ፍቃድ ጠየቀ። ባርዴ ሞምባሳ ከዓመት በፊት ሄዷል። በአካባቢውም ብዙ የከብት ቆዳ እንደሚገኝ ያውቃል። ለራምቦ ጉዞው በደንብ እንዲመቻችለት አደረገ። ለዚህ ጉዞ ሲነሳ ሙስሊም ነጋዴዎች ጋር በደንብ ለመግባባትና መንገዱንም ያለ ችግር ለማቋረጥ መሐመዲያን ነጋዴ መምሰል ያዋጣል። አትድረስባቸው፣ ከደረስክባቸው እንደ ራሳቸው ሁንላቸው ብሎ አረብኛ ተረት መረቀላቸው። በምስራቅ በር ወደ ምስራቅ ሐረር ሞምባሳ አመራ። በዚህ ጉዞ ከበርካታ ሙስሊም ነጋዴዎች ጋር የንግድ ስምምነት አድርጎ በርከት ያለ የደረቅ የከብት ቆዳ ሰብስቦ ተመለሰ። July 22 ለእናቱ።
በጭራሽ ልረሳሽ አልችልም። እንዴት ብዬ ሁሌ አስብሻለሁ። ሁላችሁንም።
እዚህ ስለምሰራው ስራ ምን ብዬ ላስረዳሽ እችላለሁ? ብዙ ስራ ነው የምሰራው። ለግሌ ያተረፍኩት ግን ወባ በሽታ ነው። ቆይቶ ደግሞ ምን እንደሚመጣብኝ እንጃ፣ ልረዳው አልችልም። ሁሉንም ነገር እጠቀማለሁ። ከምንም አይነት ፍርሃት ነፃ ነኝ።
ብዙ ጻፈላት። በ December ወር ሐረር የቡና ምርት ይሰበስባል፣ ይለቀማል። ስለዚህ ራምቦ ሐረር መቆየቱ የግድ ነው። አካባቢው በታይፎይድና በድርቅ እየረገፈ ነው። የባርዴ ወንድምና ሁለት የግሪክ ነጋዴዎች ሃጂ አፌ ከሚባል የሐረር ነጋዴ ጋር በምስጢር ውል እንደተፈራረሙ ሰማ። ራምቦ የሚስጥር የቡና ስምምነቱ አናደደው። ለማንም ትንፍሽ ሳይል December አጋማሽ ወደ ኤደን ዕቃ ከጫኑ ግመሎች ጋር ተመለሰ። አልፍሬድ ባርዴ ኤደን ራምቦን ሲያየው ተገርሞ
እዚህ ስላገኘው በግሌ ደስተኛ ነኝ
አለው። ባርዴ ይህን የራምቦ ውሳኔ አስመልክቶ
የሚገርም ባህሪ ነው ያለው፣ በጣም ታማኝ፣ ያመነበትን ጠቃሚ ብሎ ያመነውን ሐሳብ ከመሰንዘር ወደ ኋላ የማይል ግልጽ ሰው ነው። እኔ እንደማምነው እኔ እንደማስበው ብሎ ነው ንግግር የሚጀምረው። አብረውት ላሉ ሰዎች ነፍሱ ታማኝ ነች። ከተቆጣ ግን አያድርስ ያስብላል። ስራውን ትቶ መጥቶ እንኳ ኤደን እኔን አላነጋገረም። በእርግጥ ወባም ታሞ ነበር
ይላል። በዚህ ወር ራምቦ ለእናቱ በጻፈው ደብዳቤ
ይህ የመሰላቸት ስሜት አደከመኝ፣ አጎበጠኝም። ቁጡ እንደሆንኩና ማብቂያ በሌለው ግብ ውስጥ እንዳለሁም አስባለሁ። ያለሁበት ሁኔታ አሰቃቂ ነው። ወደ ተለያዩ ቦታዎች በደብዳቤ የምፈልጋቸውን ነገሮች አዛለሁ። ደብዳቤዎቼ የት እንደሚገቡ አላውቅም። አስቡት፣ ሁለት ከሹራብ የተሰሩ ሙሉ ልብሶች ከሊዮ እንዲልኩልኝ አዘዝኩ። ይኸው ዓመት ሆነው አልደረሰኝም። ሁሉም ነገር በራሱ ፍቃድ ብቻ የሚጓዝበት ሁኔታ፣ አሰቃቂ የሰይጣን ጉዞ
ብሎ ምሬቱን ገለጸ። ራምቦ ከህመሙ ታክሞ እንዳገገመ ባርዴን
ስራ በቃኝ፣ ወደ ሀገሬ መመለስ ፈልጋለሁ
ብሎ እንዲያሰናብተው ጠየቀ። የአለቃውን ምላሽ እየተጠባበቀ ፈረንሳይ ሀገር የሄዱት ኮሎኔል መልእክት ላኩለት። ኮሎኔል ወደ ፈረንሳይ ሲሄዱ ራምቦ ሊዮ ያዘዘውንና የከፈለበትን ካሜራ ጠይቀው እንዲልኩለት ለእናቱም 1000 ፍራንክ እንዲያስተላልፉ አዟቸው ነበር። ኮሎኔል በመልእክታቸው ለካሜራውና ለማጠቢያው ቁሳቁሶች በተጨማሪ 600 ፍራንክ እንዳስጨመራቸው ጨምረው ከፍለው ካሜራውንና የእናቱን ገንዘብ ወደ እናቱ እንደላኩ አሳወቁት። ይህ ካሜራ 1850 ፍራንክ ሲጥ አደረገ። ይህ ፍራንክ የራምቦ የ6 ወር ደሞዝ ማለት ነው። ራምቦ ግን በዚህ መልእክት በጣም ፈነጠዘ። ለእናቱ በካሜራው ደስታ ለደላሄ ጭምር ደብዳቤ ላከ።
እርግጥ የሞኝ ሥራ የሰራሁ ሊመስልሽ ይችላል። በጭራሽ አይደለም። ካሜራው ብቻ በመቶዎች የሚቆጠር ገንዘብ ነው የተገዛው። ለ2 ዓመት የሚያስፈልጉኝን ቁሳቁሶች ጭምር ነው አብሬ ያዘዝኩት። በወርቃማ በብራማ እሽጎች ውስጥ ያሉት ፎቶ ማጠቢያ ኬሚካሎችም ሆነ ወረቀቱና መስታወቱ ውድ ነው። የምሰጋው ባህር ላይ ጉዳት እንዳያገኛቸው ብቻ ነው። በሰላም ካሜራው ከነቁሳቁሶቹ እጄ ከገባ ትርፋማ ስራ እንደምሰራ እርግጠኛ ነኝ። ትልቅ ስራ ለመስራት በገንዘቤ ቁማር እንደተጫወትኩ ይገባኛል። ብቻ ቶሎ ብለሽ ላኪልኝ፣ ቶሎ
ብሎ ላከ። ለደላሄ ደግሞ ኤደን እንዳለ ገልጾ
እነኚህ የማዝህን ዕቃዎች ከእናቴ ገንዘብ ተቀብለህ ገዝተህ ላክልኝ
ብሎ ካርታ map ለመስራት የሚያገለግሉ 6 አይነት ቁሳቁሶች ከዚህ በፊት እናቱን ጠይቆ ያላከችለትን የጉዞ መመሪያ መጽሐፍ ይጠይቃል። በቀናት ልዩነት ደግሞ ለደላሄ በጻፈው ደብዳቤ
ዝሆን ማደኛ የተለየ መሳሪያ ያለ ይመስልሃል? እባክህ ይህ ጉዳይ አጣራና ዘርዘር ያለ መረጃ ጻፍልኝ
ብሎ ያማክረዋል። ራምቦ ካሜራውን በጉጉት ሌት ተቀን እየተጠባበቀ ስራውን ኤደን ከአልፍሬድ ባርዴ ጋር ቀጥሏል። January 28 1883 ጠዋት የአካባቢው ተወላጅ ከሆነው አብሮት ከሚሰራው ሰራተኛ አሊ ሻሞክ ጋር ተጣላ። ራምቦ አለ፣
አላግባብ ክብረነክ ስድቦችን ሰደበኝ፣ ለዚህም አነስ ያለ ጥፊ አቀመስኩት
ይላል። አሊ በዚህ የራምቦ ድርጊት ተናዶ ጓደኞቹን አስተባብሮ ሸሚዙን ገፈው ባርጩሜ ገረፉት። ግን ይህም አላረካውም። ማመልከቻ ጽፎ ለአካባቢው ፖሊስ ራምቦን ከሰሰው። በክሱ ላይ
ከዚህ በፊት በጩቤ ሊወጋኝ አስፈራርቶኝ ያውቃል
የሚል ቃል ጨምሮበታል። ራምቦ በአሊ ክስ ምክንያት ፖሊስ ጣቢያ ተጠራ። ይህን ጸብ አልፍሬድ ባርዴ እንደምንም አቀዝቅዞ የክስ ወረቀቱንም አስቀደደ። ራምቦ ግን በሁኔታው በጣም ስለተደናገጠ ለኤደኑ የፈረንሳይ ቆንሲላ ደብዳቤ እስከ መጻፍ ደረሰ። እንደ አልፍሬድ ባርዴ ገለጻ ከሆነ
አሊ ከኛ ጋር ብዙ ዓመት አብሮ የሰራ ጠቃሚ ሰራተኛችን ነው። ራምቦን በጣም በተጋነነ መልኩ ስለከሰሰው መጀመሪያ ጸቡ እንዲበርድ አደረግኩ። አሊ ግን ራምቦ ላይ በጣም አቂሟል። ራምቦን ለመጉዳት ማድባቱን አልተዋለ። በዚህ ምክንያት ከስራ እንዲሰናበት አደረግኩ። በእርግጥ በድርጅቴም ላይ ሆነ በአካባቢው ሰዎች አስተሳሰብ የአሊ መባረር ከፍተኛ ጉዳት እንዳስከተለ በኋላ ነው የገባኝ
ይላል። March 22 1883 ካሜራው ዘይላ ደረሰ። አንዴ ሮሽ ሌላ ጊዜ ዛንዚባር ወይም ሱዳን እሄዳለሁ እያለ የሚፎክረው ራምቦ ካሜራውን ሲያገኝ ከባርዴ ጋር የ3 ዓመት ውል አድሶ እንደ ልማዱ ግመሎቹን ተከትሎ ሐረር ተመለሰ። ራምቦ ሐረር በደረሰ በሳምንቱ May 6 1883 ለቤተሰቡ ደብዳቤ ጻፈ።
እዚህ ስሆን ከኤደን የባሰ መራራ ሆናለሁ። በእርግጥ ያነስ ያለ ስራ፣ ጥሩ የአየር ጸባይ፣ አረንጓዴያማ አካባቢ ነው። ኢዛቤል ለማግባት መወሰኗ በጣም ትልቅ ስህተት ይመስለኛል። ትምህርቷን ቀጥላ የራሷን የሆነ ህይወት መምራት መቻል አለባት። በህይወት ውስጥ እንደ ብቸኝነት የሚመርና የሚሰለች ነገር የለም። ግን ትዳር መፍትሄ አይደለም። በግሌ እስካሁን ስላላገባሁና ስላልወለድኩ ይጸጽተኛል። ህይወቴ ለዚህ ለተረገመ ድርጅት ትርፍ ፍለጋ ተሰውቷል። በቀን በቀን የአውሮፓን ህይወት እየረሳው፣ ቋንቋውን ሳይቀር እየረሳው፣ የዚህን አካባቢ አስገራሚና ጣዕም የለሽ ኑሮ ተላምጄ ኑሮዬን ቀጥያለሁ። ካላስ የዚህ ሁሉ ውጣ ውረድ መጨረሻ ምን ይሆን እያልኩ አብሰለስላለሁ። አንድ ቀን ምናልባት ከጥቂት ዓመታት በኋላ የሆነ ቦታ ረፍት አድርጌ ደስ የሚል ቤተሰብ መሰርታለሁ። ወንድ ልጅ ወልጄ መላውን ቀሪ ህይወቴን ከሱ ጋር አሳልፋለሁ። ያሉኝ ሐሳቦችና ዕውቀቶችም ሁሉ ወደሱ በማስተላለፍ ጥሩ ትምህርት ከኔ እንዲቀስም በማድረግ የታወቀ ኢንጂነር እንዲሆን አደርጋለሁ። አዋቂ፣ ኃይለኛ፣ ሀብታም ይሆናል። ግን ማን ያውቃል ለምን ያህል ጊዜ እዚህ ተራራ ውስጥ እንደምቆይ ወይም በእነዚህ ጎሳዎች መሃል ጠፍቼ የመጥፋቴ ነገር ለሌላው ዓለም ዜና ብቻ ሆኖ ይቀር ይሆናል
በማለት ከዚህ ደብዳቤ ጋር ሶስት የራሱን ፎቶግራፎች ራሱ አንስቶና አጥቦ ልኳል። ፎቶዎቹ ጀርባ ላይም
የራስ ምስል በቡና ዛፍ ስር ቆሜ፣ በሙዝ ዛፍ ስር እጄን አጣምሬ፣ ከቤቴ በር ላይ ቆሜ፣ ጥርት ያላለው ለማጠብ የተጠቀምኩበት ውሃ ንጹህ ስላልሆነ ነው። ፎቶዬን አይታችሁ እኔ መሆኔን አስታወሳችሁ? ካሜራውን በደንብ አውቄ ስራ ከጀመርኩ በአጭር ጊዜ የገዛሁትን ፍራንክ ይመልሳል።
እዚህ ሁሉም ሰው ፎቶ መነሳት ይፈልጋል። እየጠየቁም ነው። እኔም ካሜራውን እያጠናው ነው። በሚቀጥለው የሚገራርሙ ነገሮችን እንደምጽፍላችሁ ጠብቁ።
ራምቦ ራሱን በደንብ አመቻችቶ ለመኖር ያሰበ ይመስላል። ቤት ተከራይቷል። የ13 ዓመት ሐረሪ ጃሚ ዋዴንን ረዳቱ አድርጎ ቀጥሯል። ምግብ አብሳይና ጽዳት ሰራተኛ አርጎባ ሴት አግኝቷል። አደርኛ፣ አማርኛ፣ ኦሮምኛ፣ ሶማልኛ ቋንቋዎችን ይናገራል። አርጎባኛን ደግሞ እያጠና ነው። የራምቦ አለቆች በቡናና በቆዳ ምርቶች ገበያ ላይ ቢያተኩሩም ራምቦ ግን ከሐረር ሕዝብ ጋር ተቀላቅሏልና የአካባቢው ነዋሪዎች ምን እንደሚፈልጉ ገብቶታል። ስለዚህ ከኤደን 50 ጥቅልል አረንጓዴና ቀይ የሱፍ ክሮች፣ ከጨሌ የተሰሩ ጌጣጌጦች፣ ሰማያዊና አረንጓዴ ቀለም የበዛቸው ብትን ጨርቆች፣ የአካባቢው ባለ እጆች ቀጥቅጠው ጌጣጌጥ የሚሰሩባቸው ቁሳቁሶችን ዘርዝሮ እንዲልኩለት ጠየቀ። ባርዴ የፔሪ ማዛሪያን ወንድም ዝሆን ለማደን ሲመጣ የተወሰኑትን ዕቃዎችና ዝሆን አዳኙን አብሮ እንዲያድን እንደላከው መልእክቱን በሱ አስተላለፈ። ዝሆን ለማደን ከመጣ ሰው ጋር ተያይዞ የአካባቢውን ዝሆን አዳኞች ቀላቅሎ ከሐረር 5 ሰዓታት ተጉዘው ቢሱዲሚ የሚባለውን ደን አገኙ። ራምቦ
የአካባቢው ሰዎች እንዴት እንደሚያድኑ ለማወቅ እነሱ የሚያደርጉትን መከተል አለብን
ሲል፣ ማዜሪያን ግን በራምቦ ሐሳብ አልስማማ አለ። እንኳን ዝሆን ሊያድኑ ጭራሽ ተጣልተው ተመለሱ። ራምቦ ለአልፍሬድ ባርዴ
ይህ ዝሆን ማደን ይችላል ብላችሁ የላካችሁት ሰው ምንም ነገር ለመስራት ብቃት የለውም። ጉዟችንን እንዳይሆን አድርጎ በጥብጦ አበላሸ። ካላቅሙ ሁሉን ነገር አውቃለሁ ከሚል ሰው ጋር ጊዜን አላጠፋም። የአካባቢውን ልምድና እውቀት ለመገንዘብ እንኳን የማይችል ይህን እንድታውቅልኝ ነው የምነግርህ
በማለት ካነሳቸው ፎቶዎች ሶስቱን አያይዞ ላከለት። ፎቶዎቹ ሁለት አብረውት የሚሰሩ ሰራተኞችን ምስል፣ የገበያ ስፍራና የቆዳ ክምችትን የሚያሳዩ ናቸው። በራምቦ ፎቶዎች የተደነቀው ባርዴ
በጣም የምትደነቅ ልዩ ፍጡር መሆንህን ልነግርህ ይገባል። ልዩ ሰው ነህ። ምን ላደርግልህ እንደሚገባ ወይም ምን እንደምትፈልግ ንገረኝ። የአቅጣጫ መጠቆሚያ፣ የጉዞ እርዝመት ማሳወቂያ የመሳሰሉትን ነገሮች
ብሎ መልስ ጻፈ። ጁን ወር መጀመሪያ ቢሾፕ ቶራን ሁለት የካቶሊክ ቄሶች ሞምባሳ ሄደው ክርስትና ሰብከው እንዲያጠምቁ ጉዟቸው የተሳካ እንዲሆንም ሐረር ራምቦን አግኝተው ምክር እንዲያካፍላቸው ላኩ። ራምቦ ቄሶቹን ሲሸኛቸው
መልካም ዕድል። ማወቅና መገንዘብ ያለባችሁ ዋናው ጉዳይ ሞምባሳ ያሉ ህዝቦች ነጭ ሰው የእግዚአብሔር አገልጋይ ነው ብለው የሚያምኑና ሌሎች ደግሞ ማንም ባዕድ ወይም አካባቢያችን መጥቶ እንዲሰብክ ጨርሶ በአካባቢያችን ሊፈቀድ አይገባም የሚሉ አስተሳሰቦች አሉ
ብሎ እንደመከራቸው ተናግረዋል። ሁለቱ ቄሶች ሞምባሳ ደርሰው ማንንም ሳያጠምቁም በሰላም መመለሳቸው እንደ ትልቅ ድል እንደተቆጠረና ለኢትዮጵያ የካቶሊክ እምነት መስፋፋት ራምቦ ታላቅ ሚና የተጫወተ ሰው ነው በማለት ቢሾፕ ቶራን ራምቦን አመስግነዋል። ራምቦ ስለ ኦጋዴን የሶማሌ ገነትና የገነት አትክልት ስለሚባለው ቦታ ሰማ። አብሮት ለሚሰራውና የቅርብ ጓደኛው ለሆነው ግሪካዊ ኮንስታታ ሶቶሪዮ የሰማውን አጫወተው። ከራምቦ ጋር አካባቢውን አብሮ በፈረስ በመጎብኘት የሚታወቀው ሶቶሪዮ
አንድ ቀን በአንድ የሐረር አጎራባች ክልል መንደር ልንጎበኝ ከራምቦ ጋር ራቅ ብለን ጋለብን። የአካባቢው ኦሮሞዎች ማረኩን። በራምቦ የቋንቋና የቁራን ችሎታ ተረፍን። ራምቦ ከምንም ችግር ውስጥ በልዩ ችሎታው መትረፍ የሚችል ድንቅ ሰው ነው
እያለ ሁሌ የሚያወራው የራምቦ የልብ ወዳጅ ነው። ሶቶሪዮ ኦጋዴን ደርሶ ለመምጣት በፈቃደኝነት ተነሳ። ከሐረር 140 ማይል ርቀት የሚገኘውን ኦጋዴን ለመድረስ የሚፈሩትን የኢሳ፣ የሶማሌና የአፋር መንደሮች ማቋረጥ የግድ ይላል። በማንም ተጎብኝቶና ተደርሶበት የማይታወቅ አንዱ የአፍሪካ ክፍልም ነው። ሶቶሪዮ ወደ ኦጋዴን አመራ። በሰላም ደርሶም ተመለሰ። ይህን የኦጋዴን ጉዞውን አስመልክቶ በዝርዝር ለራምቦ አጫወተው። ራምቦ ይህን ልምዱን ከራሱ ልምድ ጋር አጣምሮ
Rapport sur l'Ogaden
ብሎ ጻፈው። ይህን ጽሑፍ አለቃቸው አልፍሬድ ባርዴ አባል ለሆነበት የጂኦግራፊ ማህበረሰብ ቡድን እንዲልክም ጠየቀው። ባርዴም በጽሑፉ እጅግ ተደስቶ በፍጥነት ፓሪስ ለሚገኘው የጂኦግራፊ ማህበረሰብ አባላት ቡድን አስተላለፈ። February 1 1884 በመጽሔታቸው ታተመ። ይህ የራምቦ ጽሑፍ ከዛ በኋላ አካባቢውን ለማጥናት የሚመጡ ሁሉ እንደ የጉዞ መመሪያ የሚጠቀሙበት የራምቦ በረከት ተብሎ ይወሰዳል። ከፈረንሳይኛ ወደ ጀርመንኛ፣ እንግሊዝኛና ኦስትሪያ ቋንቋዎችም ተተርጉሟል። በ1884 በመላው ፈረንሳይ የኢኮኖሚ ውድቀት ተከሰተ። በዚህ ክስተት ብዙ የፈረንሳይ ነጋዴዎች ለክስረት ተጋለጡ። የአልፍሬድ ባርዴ ድርጅትም አንዱ ሆነ። ሐረር ደግሞ ጦርነት ተቀሰቀሰ። ከሱዳን ጀምሮ ኃይለኛ ሆኖ የመጣውን የመይሙላን ጦር የሚቋቋመው ጠፋ። ግብፃውያኑ ሐረርን ለቀው ለመውጣት ግድ ሆኖባቸዋል። ራምቦ በጦርነቱና በአልፍሬድ ባርዴ ድርጅት ኪሳራ ወደ ኤደን ተመለሰ። በዚህ ወቅት ፖል ቨርሌን የተረገመው ባለቅኔ ብሎ የራምቦን ግጥሞችና የግጥሞቹን ትንታኔ ከአጭር የሕይወት ታሪኩ ጋር አካቶ አሳተመ። አልፍሬድ ባርዴ ለገጠመው ኪሳራ መፍትሄ ፍለጋ ወደ ፈረንሳይ ሀገር ሄደ። ባርዴ ስለ ራምቦ ገጣሚነት እስካሁን ቀን ድረስ የሚያውቀው አንድም ታሪክ የለም። ጋዜጠኛው ፓል ቦርድ ፈረንሳይ ሀገር አልፍሬድን አድኖ አገኘው። የጂኦግራፊ ማህበረሰብ ጽሑፉና የቨርሌን መጽሐፍ የራምቦን ዝና እንደገና ቀስቅሰውታል። ጋዜጠኛ ፓል ቦርድ ለአልፍሬድ ባርዴ ከራምቦ ጋር አንድ ትምህርት ቤት መማራቸውን፣ ራምቦ ላቲን ኳርተር በሚባለው የሥነ ጽሑፍ ስብስብ ተረት ተረት ሆኖ እንደሚወራ፣ ስለ ራምቦና ቨርሌን የፍቅር ግንኙነት ነግሮት የራምቦ ግጥሞች የታተሙበትን መጽሔት ሰጠው። ባርዴ ከፈረንሳይ እንደተመለሰ ለራምቦ የመጽሔቱን ኮፒ ሰጥቶት የሰማውን ሁሉ ነገረው። ራምቦ መጽሔቱን ሲያይ በቁጣ ጦፈ፣ ተንቀጠቀጠ።
አሸማቃቂ፣ አስቀያሚና አስጠሊታ ነው
ብሎ ተራገመ። ባርዴ ስለ ላቲን ኳርተር የሥነ ጽሑፍ አባላት ሲጠይቀው የተወሰኑ ገጣሚዎችንና ሰዓሊዎችን አውቃለሁ አለ። ስለ ቨርሌንና የሱ ግንኙነት ሲያነሳበትም
በጣም ሰካራሞች ነበር፣ በጣም እንጠጣ ነበር
ብሎ ባጭር ቀጨው። ባርዴ እንደሚለው ፖል ቨርሌን ለራምቦ ደብዳቤ ልኮለት ነበር። ራምቦም አትጨቅጭቀኝ፣ እኔን ተወኝ፣ ኑሮዬን ልኑርበት፣ ተነፋ የሚል ደብዳቤ ላከለት። የድሮ ማንነቱ በአልፍሬድ ባርዴ በመታወቁ እጅግ የተበሳጨው ራምቦ የጂኦግራፊ ማህበረሰብ አባል እንዲሆን አጭር የሕይወት ታሪክህንና ፎቶግራፍህን ላክልን ብለው ለጻፉለት ደብዳቤ ምላሽ እንኳን ሳይሰጥ ቀረ። May 5 1884 ለቤተሰቡ በላከው ደብዳቤ ይቅርታ አድርጉልኝ፣ ሁሌ ስለ ኑሮዬ እያማረርኩ ስለምነግራችሁ። 30 ዓመት ሞላኝ፣ ግማሽ የህይወት ዕድሜ። አሁንም ከመጓዝና ዓለምን እየዞሩ ከማየት አልተገታውም፣ ያውም ያለምንም ውጤት። ብታዩኝ የምታውቁኝ አይመስለኝም። በጣም ተቀይሬያለሁ፣ አርጅቻለሁ። ምናልባት ባሏ የፈታት ሴት ልትፈልገኝ ትችል ይሆናል ብሎ ራምቦ በዚህ ወቅት በጣም የተሰላቸና ብስጩ ሰው ሆኖ እንደነበር አብረውት የነበሩ ሁሉ ይናገራሉ። ሆኖም በዚህ ዓመት መጨረሻ ወራት አንዲት አቢሲኒያዊት ሴት ተገኘች። አብራው በአንድ ጣሪያ ስር የምትኖር። ከየት እንዴት መጣች ለሚሉ መጠይቆች ዝርዝር መልስ ማግኘት አልተቻለም። አጥኚዎች አጣራን እንደሚሉት ግን ይህች አቢሲኒያዊት ሴት ሐረር ከራምቦ ጋር ትኖር ነበር። ራምቦ የሐረሩ ድርጅት ከስሮ ሲዘጋና ጦርነቱ ሲያንዣብብ ወደ ኤደን ሲመለስ ሐረር ትቷት መጣ። ይህች ሴት ኤደን ድረስ ራምቦን ፍለጋ መጣች። በቢሾፕ ቶራን የዕለት መዝገብ ሰፍሮ የተገኘው መረጃ እንዲህ ይላል። መሴ ሄንሪ የፈረንሳይ ቆንሲላ August 1884 ሐረር መጥተው ነበር። ጉብኝታቸውን ጨርሰው ወደ ኤደን ሲመለሱ አቢሲኒያዊቷ ሰው ማርያም ራምቦን ለመፈለግ አብራቸው ወደ ኤደን ሄደች። አልፍሬድ ባርዴ ደግሞ በ1884 መጨረሻ አካባቢ ራምቦ ማርያም ከምትባል አቢሲኒያዊት ሴት ጋር በአንድ ጣራ እንደ ባለ ትዳር ይኖሩ ነበር። ይህች ሴት ከመምጣቷ በፊት ራምቦ ከኛ ጋር ይኖር ነበር። ምግቡንም ከኛ ጋር ይመገብ ነበር። እሷ ስትመጣ ግን ቤት ተከራየ። በጣም ያከብራትና ይንከባከባት ነበር። ማታ ማታ እሷን ፈረንሳይኛ ቋንቋ በማስተማርና ስለ አቢሲኒያ መጽሐፍ መጻፍ እንደጀመረ ነግሮኛል ይላል። ሌላዋ መስካሪ ደግሞ የአልፍሬድ ባርዴ ሚስት የቤት አገልጋይ የነበረችው ፈረንሳዊት ፍራንስዋዝ ግሪዛርድ እንድትነግራቸው የራምቦ አጥኚዎች ላቀረቡላት ጥያቄ
ኤደን በነበርን ወቅት ከራምቦ ጋር ትኖር የነበረች፣ ስሟን ዘነጋሁት፣ ረዥም በጣም ደስ የምትል ሴት ነበረች። የአቢሲኒያ ሰው ነች ይላሉ። እኔ የአቢሲኒያ ሰዎች አይቼ አላቅም። ፈረንሳይኛ ቋንቋ ስለማትችል የልባችንን አውርተን አናቅም። ራምቦ ጥልፍ መጥለፍ እንዳስተምራት ጠይቆኝ እሁድ እሁድ ከምሳ በኋላ አብረን እናሳልፍ ነበር። ከዚህም ሌላ ራምቦ ኤደን የሚገኙ የካቶሊክ መነኩሲቶች ቋንቋ እንዲያስተምሯት እንድጠይቅለት ልኮኝ ያውቃል። ይቺ ሴት ክርስቲያን ነች። አለባበሷ እንደ አውሮፓውያን ነው። ሲጃራ ታጨስ ነበር። ማታ ማታ ከራምቦ ጋር የእግር ጉዞ ያዘወትሩ ነበር። ራምቦ አቢሲኒያ ከሷ ጋር ተመልሶ አብረው እንደሚኖሩ ተስፋ ሲያደርግ አስታውሳለሁ። እህቷም መጥታ አብረው ይኖሩ ነበር
ትላለች።
ራምቦ የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ ቸር ይግጠመን።
ራምቦ ትግሰው መጨጨቱ መጥፋቱ የግጥም ባህሩ አለ ወይ ወደብ? የግጥም ባህሩ አለ ወይ ወደብ? ተሳፍረ መምጣት በሰከረ መርከብ፣ ተሳፍረ መምጣት በሰከረ መርከብ፣ የሰከረ መርከብ ለገሃነም ጸሎት፣ የሰከረ መርከብ ለገሃነም ጸሎት፣ ዛሬም ይዘከራል ያንተ በረከት፣ ዛሬም ይዘከራል ያንተ በረከት። ራምቦን ሳስበው ይሸበራል ሆዴ፣ ራምቦን ሳስበው ይሸበራል ሆዴ፣ እንደ መንታ ወንድ ተወላጅ ዘመዴ፣ እንደ መንታ ወንድ ተወላጅ ዘመዴ። ለጨው ለበርበሬ ያላጎበደደ፣ ለዝናው ለክብሩ ያላጎበደደ፣ ራምቦ ድንቅ ሰው ባለም ተወደደ፣ ራምቦ ድንቅ ሰው ባለም ተወደደ። ጮማ ጠጁን ብቻ ለምን ታያላችሁ? ጮማ ጠጁን ብቻ ለምን ታያላችሁ? ራምቦን አስቡት በየገበታችሁ፣ ራምቦን አስቡት በየገበታችሁ። አንተን ሞተ የሚል ሰነፍ ሰው ነው ከንቱ፣ አንተን ሞተ የሚል ሰነፍ ሰው ነው ከንቱ፣ ሲያልፍ ይጀምር የለ ገጣሚ ሕይወቱ፣ ሲያልፍ ይጀምር የለ ገጣሚ ሕይወቱ። ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል።